በሰሜን ኢትዮጵያ በነበረው ጦርነትና በኦሮሚያና ሶማሊያ ክልሎች የተከሰተውን ድርቅ ተከትሎ በርካታ ሰዎች የሰብአዊ እርዳታ የሚያስፈልጋቸው መሆኑ በተደጋጋሚ እየተጠቀሰ ይገኛል። የዓለም የምግብ ፕሮግራም ድርጅቱ የኢትዮጵያ ዳይሬክተር ተወካይ ሜቴክ ማጅ ከኢዜአ ጋር ባደረጉት ቆይታም በጦርነቱና በድርቁ ተጎጂ የሆኑ ከ11 ሚሊዮን በላይ ኢትዮጵያውያንና ከ700 ሺህ በላይ የተለያዩ ሀገራት ስደተኞች አሁን ላይ የለጋሾችን አስቸኳይ ድጋፍ ይፈልጋሉ ብለዋል። የዓለም የምግብ ፕሮግራም ለእነዚህ ተጎጂዎች የሰብአዊ ድጋፍ ለማድረስ ከ600 ሚሊዮን ዶላር በላይ ያስፈልጋል ሲሉም ተናግረዋል። ለጋሽ ሀገራት ለኢትዮጵያ የሚያደርጉትን የሰብአዊ እርዳታ በእጥፍ እንዲጨምሩም ጥሪ አቅርበዋል።
The need in Ethiopia has been doubled.
በኢትዮጵያ ካለፈው ዓመት ጋር ሲነጻጸር የሚያስፈልገው ሰብአዊ እርዳታ በእጥፍ ጨምሯል። ባለፈው ዓመት ከ12 ሚሊዮን በላይ ለሚሆኑ ዜጎች የሰብአዊ እርዳታ ሰጥተናል። በዚህ ዓመት ለ20 ሚሊዮን ዜጎች እርዳታ ለመስጠት አቅደናል። ለጋሽ ሀገራት ለሚያደርጉልን ትብብር፣ እጃቸውን ስለሚዘረጉ እናመሰግናለን። በጎ ተግባራቸውን እናበረታታለን። አሁንም እያደረጉ ያሉትን ድጋፍ በተጎጂዎች ልክ በእጥፍ እንዲጨምሩ ጥሪ እናቀርባለን።
የተረጂዎች ቁጥር በማሻቀቡ ምክንያት የዓለም የምግብ ፕሮግራም በሶማሊያ ክልል ለእያንዳንዱ ተረጂ ሲሰጥ የነበረውን የ15 ኪሎ ግራም ወርሃዊ ጥራጥሬ ድጋፍ ወደ 12 ኪሎ ግራም መቀነሱንም ጠቅሰዋል። ላለፉት 3 ተከታታይ ወራት ኢትዮጵያ ውስጥ ለሚገኙ ስደተኞች የሚሰጠው የምግብ ድጎማ ከ18% ወደ 16% መቀነሱን ጠቅሰው ይህም ተረጂዎቹ የንጥረ ምግብ ደረጃ ላይ ተጽዕኖ ይኖረዋል ብለዋል። ድርጅቱ በአማራ፣ አፋርና ትግራይ ክልሎች ለ3.4 ሚሊዮን ሰዎች አስቸኳይ የሰብአዊ ድጋፎችን እያደረገ መሆኑን ተናግረዋል። በሶማሊያ ክልል ለ2.4 ሚሊዮን ለድርቅ ተጎጂዎች ድጋፍ ማድረጉንም ጠቅሰዋል። የኢትዮጵያ መንግስት በትግራይ ክልል የሰብአዊ ድጋፍን ለማጠናከር የወሰደው የግጭት ማቆም ውሳኔን አድንቀዋል።
UN Secretary General and other donor countries welcome very much.
የተባበሩት መንግስታት ዋና ጸሐፊና ለጋሽ ሀገራት የኢትዮጵያ መንግስት የወሰደው የግጭት ማቆም ውሳኔ አድንቀዋል። ውሳኔው በጣም ስንጠብቀው የነበረ የሚደነቅ ነው። በእርግጥ ተግባራዊ መሆን አለበት። ሁሉም የሚመለከታቸው አካላት በአማራ፣ በአፋርና በትግራይ ክልል የሰብአዊ እርዳታዎች በበቂ ሁኔታና በፍጥነት እንዲደርሱ ለግጭት ማቆም ውሳኔዎች ተገዢ መሆን አለባቸው።
Afar and Amhara reaches in the timely manner.
ከግጭት ማቆም ውሳኔው በኋላ የሰብአዊ እርዳታ የጫኑ 20 ተሽከርካሪዎችና አንድ ነዳጅ የጫነ ቦቴ ትግራይ ክልል መግባታቸውን ተናግረዋል። ሌሎች ተጨማሪ 35 ተሽከርካሪዎችም የአፋር ክልል ሰሜናዊ ምዕራብ ጫፍ መድረሳቸውን አረጋግጠዋል።
Progress has been made since one week, since the declarations of the humanitarian truce.
የኢትዮጵያ መንግስት ለሰብአዊ ዓላማ ያለው የግጭት ማቆም ውሳኔ ካወጀ ጀምሮ ውሳኔውን ማክበሩን በሂደት እያየን ነው። በዚህም ሰብአዊ እርዳታ የጫኑ 35 ተሽከርካሪዎች በአፋር ክልል ሰሜናዊ ምዕራብ በኩል መድረሳቸው አረጋግጠናል። አሁን በግጭት ማቆም ውሳኔ ምክንያት የሰብአዊ እርዳታው በአካባቢው ለሚገኙ ተፈናቃዮች ደርሶላቸዋል። በተለይም ከግጭት ማቆም ውሳኔ በፊት ለ3 ወራት ያክል በዚያ መንገድ እርዳታ ማሳለፍ አልቻልንም ነበር። መንግስት ያደረገውን የግጭት ማቆም ተከትሎ ወደ ትግራይ ክልል 650 ሜትሪክ ቶን አልሚ ምግብ የጫኑ 20 ተሽከርካሪዎችና አንድ የነዳጅ ጫኝ ቦቴ ወደ ትግራይ ክልል መድረሳቸውን አረጋግጠናል። ይህም ለተረጂዎች የሚሰራጭ ይሆናል።
And one fuel tankers to enable that food to be distributed across these regions.
የዓለም የምግብ ፕሮግራም በጦርነቱ በተጎዱ የአማራና የአፋር ክልል ዞኖች ውስጥ ባደረገው የምግብ ዋስትና ዳሰሳም በአካባቢው ከሚኖሩት 98% ያህሉ ለከፋ የምግብ ዋስትና ችግር መዳረጋቸውን አረጋግጠናል ነው ያሉት።